በአፋር ክልል ልዩ ስሙ አፋምቦ ወረዳ ሰንጋ የሚባል መንደር ቅዳሜ ዕለት ከሌሊቱ 9 ሰዓት እስከ ቀኑ 10 ሰዓት በደረሰው ጥቃት ምክንያት የክልሉ ነዋሪዎች በሰመራ ከተማ ስቴዲየም ሰልፍ በመውጣት ከዚህ በኋላ እንደዚህ አይነት መሰል ጥቃቶች መከሰት እንደሌለባቸው ገልጸው ጥቃቱን በወገን ላይ ሞትና ጉዳትን በማስከተሉ በጽኑ እናወግዛለን ብለዋል።
የአፋር አርብቶ አደር ህዝብ ላይ ከውጭም ከውስጥም እየተቃጣ ያለው የሽብር ተግባር ላይ የተሳተፉ አካላት በሙሉ ለህግ መቅረብ አለበት። አሸባሪዎች ላይ እርምጃ መወሰድ አለበት። ያ ካልሆነ አገሪቱ ወደ አለመረጋጋት የሚከት መሆኑን መታወቅ አለበት።
የአርብቶ አደር ህዝብ ላይ ከውጭም ከውስጥም እየተቃጣ ያለው የሽብር ተግባር ላይ የተሳተፉ አካላት በሙሉ ለህግ መቅረብ አለባቸው።
አፋርና በዒሳ መካከል ያለው የውሃና የግጦሽ ነገር ማስመሰሉ እንዲያቆም ጥሪያችን ነው። ምክንያቱም እየተካሄደብን ያለው ከሁላችን ክልሎች ጋር እንጎራበታለን። የሚከሰተው ግጭትም እና ከነዚህ ጋር ያለን ግጭት ይለያያል። ያ ስንል ደግሞ እስከና ማስረጃ ስለሆነ ይህን ፌዴራል መንግስት መወሰን ያለበትን፣ አጠቃላይ ደግሞ ይህ የኢትዮጵያዊነታችን በኢትዮጵያዊነታችን የማንደራደር ህዝቦች እንደሆን ሁሉም የኢትዮጵያ ህዝብ ያውቃል።
ጥቃቱ ፈጽሞ የአፋርና የኢሳ ጎሳዎች በግጦሽና ውሃ ምክንያት በተፈጠረ ግጭት የተከሰተ አለመሆኑን የአፋር ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አህመድ መሐመድ የገለጹ ሲሆን፣ ይህ 18 ዜጎችን ለሞት ለ36ቶቹ ደግሞ መቁሰል ምክንያት የሆነው ጥቃት ከውጭ በገቡ ኃይሎች ስለመፈጸሙ መረጃ አግኝተናል ብለዋል።
አፋር አርብቶ አደሮችና የኢሳ ጎሳ አባላት በግጦሽና በውሃ እያደረጉ የሚገኙት ግጭት የሚባል ይሄ ፋሽን ያለፈበት አባባል ነው። ተገቢ ያልሆነ አባባል ነው። ትክክለኛ ስያሜ አይደለም እየተሰጠ ያለው። ልብሳቸውን ለብሰው ከባድ መሳሪያ ታጥቀው ንጹሐን አርብቶ አደሮቻችን ላይ ያደረሱት ጉዳት እነዚህ በምክትል መቶ አለቃ የሚመራ ቡድን ነው። የጅቡቲን ድንበር አልፈው የአፋር ብሔራዊ ክልላዊ ድንበር ጥሰው 30 ከድንበሩ 35 ኪሎ ሜትር ውስጥ በሚገኝ መንደር ላይ ነው ጥቃት የፈጸሙት። ስለዚህ በዛ ላይ የደረሰው ጉዳት 18 ሰው ሞቷል፣ 36 ሰው ቆስሏል ማለት ነው።